ምናልባት ድቡልቡሏ ኳስ ውበት ላንቺ ምንድን ነው ብትባል አፏን ሞልታ ብራዚል እንደምትል ምንም ጥርጥር የለውም። ይህቺ የእግር ኳስን ያህል በመልክዓ ምድሯና በኢኮኖሚያም የማትታማው የቆነጃጅት እንስቶች መናገሻ የሆነችው ብራዚል ብዙ መልካምና እንግዳ የሆኑ ባህልና መልክዓ ምድርን የተጎናጸፈች አገር ስትሆን፣ እኛም ለዛሬ ጓዛችንን ሸከፍ አድርገን ወደዚች ዓለም በእግር ኳሱ ጎራ ጠንቅቆ ወደሚያውቃት የ216 ሚሊዮን ሕዝብ ባለቤት ወደሆነችውና የዓለማችን 10ኛዋ ሀብታም ሀገር ብራዚል ጎራ ብለን አንዳንድ እንግዳ የሆኑና ያልተሰሙ ነገሮችን ልናስቃኛችሁ ነውና የጉዟችን አካል ይሁኑ። ከዛ በፊት ግን መልካም ፈቃዳችሁ ከሆነ ቪዲዮአችንን like፣ ቻናላችንን ደግሞ subscribe በማድረግ እንጀምረው። አንደኛ፣ ብራዚልና የእጅ ምልክት። ምናልባት እግር ጥሎት ወደ ብራዚል ጎራ ካለ ይህንን በአብዛኛው ሀገራት የተለመደ የእጅ ምልክት ማሳየት ፈጽሞ የተከለከለ ሲሆን፣ ይህ ምልክት በተለያዩ የዓለም ሀገራትና በምዕራባውያን ዘንድ እንደ መልካም ምልክት ተደርጎ የሚቆጠር ቢሆንም በብራዚል ግን ፍጹም ነውርና በማህበረሰቡ ዘንድ የተወገዘ ምልክት ተደርጎ ይቆጠራል። ታዲያ ለዚህም ምክንያቱ ደግሞ በአውራ ጣትና ጠቋሚ ጣት መካከል የሚፈጠረው ክብ ምልክት የሰይጣን አፍን የሚወክል ሲሆን፣ ሌሎቹ የተዘረጉት ሶስት ጣቶች ደግሞ የሰይጣንን ቀንዶች ይወክላል ተብሎ ስለሚታመን ሲሆን፣ ታዲያ እግር ጥሎት ወደ ብራዚል ጎራ ካሉ ይህችን የእጅ ምልክት ከማሳየት ቆጠብ ቢሉ መልካም ነው። ሁለተኛ፣ ብራዚልና ማፊያዎቿ። ወደ ብራዚል ለጉብኝት ያቀና እንግዳ ሰው ውስጥ ለውስጥ በሚገኙ መንደሮች ውስጥ በድፍረት መሄድ ራስን ወደ አደጋ እንደመክተት የሚቆጠር ሲሆን፣ ለዚህም ምክንያቱ ደግሞ እነዚህ መግቢያቸው እንጂ መውጫቸው በውል የማይታወቁት አደገኛ የብራዚል መንደሮች ከመንግስት እውቅና ውጪ በሆኑ አደገኛ የማፊያ ቡድኖች የሚመሩ መንደሮች በመሆናቸው ሲሆን፣ በቦታው እንግዳ ሰው እንደገባ ባዩ ጊዜ እንደ ጠላት አሊያም እንደ ቱሪስት በመቁጠር ከመዝረፍና ከማገት አንስቶ በጦር መሳሪያ ሕይወትን እስከ መንጠቅ ድረስ ጥቃት ሊያደርሱ የሚችሉ በመሆኑ ነው። እነዚህ ስፍራዎች አደገኛ ከመሆናቸው የተነሳ የሀገሪቱ ፖሊስ ራሱ እምብዛም ደፍሮ የማይገባባቸው ሲሆን፣ ከዚህ በተጨማሪም በእነዚህ አደገኛ መንደሮች ውስጥም ንጹሐንን ከማፊያዎቹ መለየት እጅግ አዳጋች ስለሆነ ነገሩን ከባድ አድርጎታል። ታዲያ መንግስትም እንደ መፍትሄ የያዘው መንገድ ማንኛውንም በማታ በእነዚህ መንደሮች አቅራቢያ የሚንቀሳቀስን ወንጀል ለመስራት እንደሆነ በማሰብ ያለምንም ማስረጃ ይዘው መግረፍና አስጠንቅቆ መልቀቅ እንደ ቀላል መፍትሄ አድርገው ወስደውታል። ታዲያ በዚህም በእነዚህ መንደሮች አቅራቢያ በማታ ብቻውን የሚንቀሳቀስ ሰው በሙሉ የማፊያዎቹ አባል ተደርጎ ይቆጠራል። ሶስተኛ፣ ብራዚልና የወንድ እጥረት። በብራዚል ውስጥ ከዋና ከተማዋ በ90 ኪሎ ሜትር ርቀት ላይ በምትገኝ ኖይቫ ኮርዴሮ ተብላ በምትጠራው መንደር ውስጥ 90% የሚሆኑት ነዋሪዎች ሴቶች ብቻ የሆኑባት ስፍራ ስትሆን፣ ታዲያ እነዚህ ያላገቡ ቆነጃጅት በስፍራው ያሉ ወንዶች በሙሉ ያገቡ በመሆናቸው ወደ አካባቢው የሚመጡ ያላገቡ ወንድ ቱሪስቶችን በዛው ለማስቀረት ከፍተኛ ጥረት ሲያደርጉ ይስተዋላል። በመንደሩ ካሉ 600 ሴቶች መካከል 300 የሚሆኑት ያላገቡ ሲሆኑ፣ ይህም የሆነበት ምክንያት በቦታው ባለው የወንድ እጥረት የተነሳ ነው። በዚህም ምክንያት በመንደሩ ያሉ ሴቶች ከቤት ውስጥ ስራ አንስቶ እስከ እርሻና የግንባታ ስራዎች ሳይቀር የሚሰሩ ሲሆን፣ በመንደሩ የሚኖሩ ጥቂት ቁጥር ያላቸው ወንዶችም እምብዛም ስራ የሚሰሩ አይደሉም። በዚህም የተነሳ ሴቶቹ ለጉብኝት የሚመጡ ወንዶችን አግብተው ለማስቀረት ፍላጎታቸውን የሚያሳዩ ሲሆን፣ ይህም በዓለም አቀፍ ሚዲያዎች ላይ ከተላለፈ በኋላ ከፍተኛ ትኩረት መሳብ የቻለ ጉዳይ ነበር። አራተኛ፣ ብራዚልና ወንጀል። ብራዚል በዓለማችን ከፍተኛ ቁጥር ያለው ወንጀል የሚፈጸምባት ሀገር ስትሆን፣ ከዚሁ ጋር በተያያዘም ማንኛውም ሰው ያለውን ውድ ነገር በአደባባይ ይዞ መንቀሳቀስ የማይመከር ተግባር ነው። ለዚህም ይመስላል አብዛኞቹ ብራዚላውያን ወደ ውጪ በሚወጡበት ጊዜ ውድ የሆኑ እንደ አንገት ሐብልና ቀለበት ያሉ ጌጣጌጦችና ሰዓቶችን እቤት አስቀምጦ መውጣት ከዝርፊያ ራስን ለመከላከል እንደ ጥሩ ብልሃት የሚቆጥሩት ዘዴ ሲሆን፣ ውስጥ ዝርፊያና ስርቆት እጅግ የተለመደ በመሆኑ በተለይም ብዙም ጥበቃ በሌለባቸው አካባቢዎች ላይ በሚሄዱበት ወቅት ስልክን ሳይቀር እቤት ትቶ ለመውጣት ይገደዳሉ። አምስተኛ፣ ብራዚልና ልማዶቿ። ብራዚል ውስጥ ማንኛውም ምግብ ሲቀርብ ፊትን ማጥቆር ፈጽሞ ነውር ሲሆን ምንም እንኳ የምግቡ ጣዕም የማይመች ቢሆን እንኳን ስለ ምግቡ የተለየ ደስ የማይል ፊትን ማሳየት ፈጽሞ ነውር ሲሆን ከዚህ በተጨማሪም በመንገድ ላይ አይስክሪም መብላትም ሆነ ምግብ እያላመጡ መጓዝ በብራዚላውያን ዘንድ እንደ ስርዓት አልበኝነት ይቆጠራል። ታዲያ ብራዚላውያን ለምግብ ያላቸው አመለካከት እጅግ የተለየ ሲሆን ምግብን በእጅ መመገብም ያልተለመደና እንግዳ ነገር ሲሆን በሚመገቡበት ወቅት ከሳህናቸውም ሆነ ከእጃቸው ሹካና ማንኪያ አይለያቸውም። ስድስተኛ፣ ብራዚልና አማዞን። በብራዚል የሚገኘው የዓለማችን ትልቁ ደን አማዞንን እንመልከት። ይህ በጥቅሉም እስከ 7 ሚሊዮን ስኩዌር ሜትር ስፋት እንዳለው የሚነገርለት የምድር ሳምባ አማዞን 60% የሚሆነው በብራዚል ምድር የሚገኝ ሲሆን ታዲያ ወደዚህ ስፍራ እግር ጥሎት የገባ ሰው በሕይወት የመውጣት እድሉ እጅግ አነስተኛ እንደሆነ ብዙዎች ይናገራሉ። ለዚህም ዋነኛ ምክንያቱ ደግሞ በደኑ ውስጥ በሚገኙት አደገኛ መርዛማና ገዳይ እንስሳት የግንባር ቀደሙን ስፍራ ሲይዙ የአማዞን አደገኛዎቹ ጎሳዎችም ሌላኛዎቹ የደኑ ስጋት ናቸው። ታዲያ በጎሳዎቹ እጅ የወደቀ ሰው እጅግ አደጋ ውስጥ የሚገባ ሲሆን ምክንያቱ ደግሞ ጎሳዎቹ ከተቀረው ዓለም ተገንጥለው የሚኖሩ በመሆኑ ከነሱ ውጪ ላለ ማንኛውም ሰው የሚመለሱ ስላልሆነ ሲሆን ከነሱ እንኳን በተአምር መትረፍ ቢችሉ በደን ውስጥ ከሚገኙ ገዳይ እንስሳት ማምለጥ የማይታሰብ ነው። ምክንያቱም ደግሞ እነ ነብር፣ ገዳይ ሸረሪቶች፣ ጉንዳኖች፣ ጃጉርና አናኮንዳ ያሉ እንስሳት በቅጽበት ወደ ሞት ደጃፍ ሊያደርሱ የሚችሉ በመሆኑ ነው። በተለይም በአማዞን የሚገኙ እግራቸው እስከ 24 ሴንቲሜትር የሚደርሰው መርዛማ ሸረሪቶች ሙሉ ፊትን በመሸፈን ማቁሰልና መግደል የሚችሉ ሲሆን የድመት ዝርያ የሆነውና ከአንበሳና ነብር በመቀጠል እጅግ ግዙፍ የሆነው ጃጓር ደግሞ በአማዞን ደን ውስጥ ሌላኛው እጅግ አደገኛ እንስሳ ነው። ታዲያ በዚህ ምክንያት ወደ አማዞን መግባት ልምድ ካላቸውና ከተደራጁ ተመራማሪዎች ውጪ መግባት የማይመከር ጉዳይ ነው። ሰባተኛ፣ ብራዚልና ዳንስ። ብራዚላውያን ለዘፈንና ዳንስ ያላቸው ፍቅር እጅግ የተለየ ሲሆን እንደ ባህላቸው ጭምር የሚያዩት ጉዳይ ነው። በተለይም ደግሞ የሳምባ ዳንስ በተለያዩ የአደባባይ በዓላት ላይ ሳይቀር የሚተገበርና በቱሪስቶችም እጅግ ተወዳጅና ትኩረትን የሚስብ ዳንሳቸው ሲሆን ዳንሶቹና ዘፈኖቹም ከፖርቹጋልና አፍሪካ እንዲሁም ከሌሎች ሀገራት የተውጣጣ በመሆኑ ደግሞ የተለየ አይነት ውበት ያለው እንዲሆን አድርጎታል። በዚህም የተነሳ ብራዚልና ሳምባ ዳንስ የአንድ ሳንቲም ገጽታዎች ሆነዋል። ስምንተኛ፣ ብራዚልና ሰዓት። በብራዚላውያን ዘንድ የአበሻ ቀጠሮ እንደሚባል ሁሉ ከቀጠሮ ሰዓት አርፍዶ መምጣት የተለመደና የሚበረታታ አይነት ተግባር ሲሆን በተባለው ሰዓት መድረስ የማይታሰብ ጉዳይ ነው። ታዲያ በብራዚል የተለያዩ ፓርቲዎች፣ ድግሶችና ሰርጎች ላይ ከታሰበላቸው ሰዓት ቢያንስ በትንሹ 30 ደቂቃና ከዛ በላይ ዘግይተው የሚጀመሩ ሲሆን ይህ በብራዚላውያን ዘንድ የተለመደና የሚታወቅ ጉዳይ ነው። ዘጠነኛ፣ ብራዚልና አልኮል። በብራዚል ለብቻ ቢራ መጠጣት ተቀባይነት የሌለው ተግባር ሲሆን የቢራ መጠጥ ከመጠጥነት ባለፈ በጋራ ሰብሰብ ብለው ጊዜ የሚያሳልፉበት ዋነኛ መንገዳቸው እንጂ ለብቻ ቁጭ ብሎ መጠጣት የተወገዘ ጉዳይ ነው። በዚህም ከወዳጅ ዘመድ ጋር ተገናኝቶ የሆድ የሆዳቸውን እየተጫወቱ አንድ ሁለት ማለት የብራዚል ሌላኛው የተለመደ ሁነት ነው። በዚህም ብራዚልን የዓለማችን ከፍተኛ መጠን ያለውን አልኮል የምትጠቀም ሀገር እንድትሆን ከማድረጉም በተጨማሪ በተለያዩ ፌስቲቫሎችና በዓላት ዋነኛ ማድመቂያዎችም ጭምር ነው። 10ኛ፣ ብራዚልና የባህር ዳርቻዎቿ። ብራዚልና ውብ የባህር ዳርቻዎቿ የማይነጣጠሉ የአንድ ሳንቲም ገጽታዎች ሲሆኑ ታዲያ ከነዚህ ታዋቂ የባህር ዳርቻዎቿ ጀርባ አንድ አስገራሚ ባህል ያለ ሲሆን ይህም እርቃናቸውን በየባህር ዳርቻዎች ላይ የሚዝናኑት እንስቶችን መመልከት የተለመደ ሁነት ነው። ታዲያ እግር ጥሎት ወደ እነዚህ የባህር ዳርቻዎች ጎራ ካሉ እርቃናቸውን የሚዝናኑ እንስቶችን ማየት የተለመደ ሲሆን በዚህ ምክንያት ያለምንም ልብስ መዝናናት የሚፈቀድባቸው አምስት የተለያዩ የባህር ዳርቻ ዳርቻዎችም አሏት። ከነዚህም መካከል ፕሬዩ ዲ ቴንባባ የባህር ዳርቻ አንዱና ታዋቂው ሲሆን ታዲያ በርካታ የውጭ ሀገር ቱሪስቶች ነገሩ ግር ቢላቸውም በብራዚል ግን የተለመደና ብዙም የማያስገርም ተግባር ነው። ነገር ግን በቦታው የሰዎችን መብት ማክበር የሚገባ ሲሆን በስልክ መቅረጽም ሆነ ሌሎች ያልተፈቀዱ ነገሮችን ማድረግ ፈጽሞ የተከለከለ ነው። 11ኛ፣ ብራዚልና ተፈጥሮ። ብራዚል ፓራሮኮ wave የተሰኘው በዓመት ሁለት ጊዜ February ና March ወራት ወቅት የሚከሰት ከአትላንቲክ ውቅያኖስ የሚነሳ በአማዞን ወንዝ ላይ የሚፈጠር አደገኛ ማዕበል የሚያጠቃት ሲሆን ይህም እስከ 9 ሜትር ድረስ ከፍታ ሊደርስ የሚችል የምድራችን ረጅሙና ትልቁ ማዕበል ነው። በሚከሰትበት ወቅትም ጎሪላዎችና ሌሎች እንስሳት አስቀድመው የማስጠንቀቂያ ድምፅ የሚያሰሙ ሲሆን የአካባቢውን ዛፎች ጨምሮ መኖሪያ ቤቶችን ሳይቀር ጠራርጎ የመውሰድ ኃይል ያለው ማዕበል ነው። እንደ አውሮፓውያን አቆጣጠር በ2003 የፓራሮኮ ማዕበልም እጅግ ትልቁ ማዕበል ሲሆን ለ37 ደቂቃ ያክል የቆየና 50 ኪሎ ሜትሮችን ያካለለ እጅግ ከባድ ማዕበል ነበር። በጊዜውም በርካታ ቤቶችንና የንግድ ስፍራዎችን በማውደም አካባቢውን ለከፋ አደጋ ያጋለጠ ሆኖ አልፏል። 12ኛ፣ ብራዚልና እባባማው ደሴቷ። ሌላኛው የብራዚል መታወቂያ ደግሞ ይህ Snake Island የተባለ ደሴት ሲሆን ይህ የብራዚልን የባህር ዳርቻ ይዘን ስንጓዝ የምናገኘው በእባቦች የተሞላው ደሴት ኪማንዳ ግራንዴ ወይንም Snake Island የሚሰኝ ሲሆን ይህ ውብ ገጽታ ያለው ደሴት የዓለማችን በቁጥር በዛ ያለ መርዛማ እባቦች የሚገኙበት ደሴትም ነው። ይህ 430 ሺህ ሜትር square ስፋት ያለው ግዙፍ ደሴት በየአንድ ሜትር ስኩዌሩ አራት የሚደርሱ መርዛማ እባቦች እንደሚገኙበት ይነገራል። በአካባቢው በሚያልፉ አሳ አጥማጆች ዘንድም እጅግ የሚፈራ ቦታ ሲሆን በደሴቱ ያሉ እባቦችን የሚያድኑ አዋፋትና ሌሎች እንስሳት ባለመኖራቸው እባቦቹ ከቁጥጥር ውጪ በሆነ መልኩ እየተራቡ ቁጥራቸው ከጊዜ ጊዜ እየጨመረ በመሄድ ላይ ይገኛል። ደሴቱ የዓለማችንን ብቸኛው ዝርያ የሆነውን ከ4000 በላይ golden lancehead የተባለ የእባብ ዝርያን የሚገኝበት ስፍራ ሲሆን በአንድ ቢጫ ኮብራ የተነደፈ ሰው ከባድ ከሆነ የጤና መታወክና እስከ ሞት የሚያደርስ ጉዳትን ያስተናግዳል። እናም ውድ የሉሲ ቲፕስ 2 ቤተሰቦች፣ ለዛሬም ወደ ውቧ ሀገር ብራዚል ያደረግነው ጉዞ ይህን ይመስል ነበር። እስኪ እናንተ የትኛው አግራሞትን ጫረባችሁ? ሐሳብ አስተያየታችሁን በ comment መስጫው ላይ አካፍሉን። አብራችሁን ስለነበራችሁ ከልብ እናመሰግናለን።